ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ፣ ትልቅ ነህ።
ደህና ውላችኋል። እንዴት አደራችሁ? ትላንት ያላየኋችሁ እንኳን ደህና መጣችሁ። ትላንትና እዚህ ነበር፣ የእግዚአብሔርን ቃል አብረን ስንማር ነበር። የተማርንበት ርዕስ እዚህ መጽሐፍ ላይ የተጻፈው ነው። አልፋና ኦሜጋ የሚል፣ አልፋና ኦሜጋ እኔ ነኝ ያለው ጌታ ኢየሱስ ክርስቶስ ነው። ያን ሲል ምን ማለቱ እንደሆነ ሁሉን ነገር አብራርቼ ስናገር ቆይቻለሁኝ። ይህን መጽሐፍ እንግዲህ ያው የመጣው በጣም ትንሽ ነው። የሚደርሳችሁ ይደርሳችኋል። እንግዲህ ሌሎቻችሁ እግዚአብሔር ካለ በሌላ መንገድ ልታገኙ ትችሉ ይሆናል። ልብሴ እንደጠፋ ሰምታችኋል። እስካሁን ድረስ አልመጣም። እንደጠፋ ነው፣ ታይቶ አይታወቅም። እስካሁን ድረስ 3 ቀኑ ነው። እንዳለ ባጌጁ እንዳለ ጠፍቷል። ውስጡ አንድ 14 የሚሆኑ መጽሐፎች ነበሩ። አብሮ ነው እንግዲህ መጽሐፉ ወደ እናንተ እዚህ ባላችሁ ላይ የሚጨምር ነበር፣ አልደረሰም። ግን ልብስ ጠፍቶ ታዲያ ልብስ ከየት አመጣ እንዳትሉኝ፣ ሲጨነቁ፣ ከኔ በላይ ሲጨነቁ የነበሩ ፓስተር ወንድማችን መስፍን፣ እህታችን እዛ ጋር አያታለሁኝ፣ ተጨናንቀው ልብስ ሲፈልጉ ውለው ነው ዛሬ ያመጡት። እንግዲህ ደስ ይበላቸው። ጌታ ይክበር። መጽሐፉን አንድ ባንድ ላስተምር አልችልም። በጣም ሰፊ ነው። 450 page ነው። ነገር ግን መጽሐፉ ምን እንደሆነ ትናንትና ነግሬያችኋለሁ። አንዳንድ ሰዎች ራእይ ያስፈራል፣ ያቃዣል፣ እንደውም እሱን አንብበን ከተኛን ስንደነግጥ ነው የምናድረው የሚሉ ሰዎች አሉ። እና የተለያየ አውሬ አለ። አንዳንዶቹ እባብ፣ ያ የቀድሞው ዘንዶ፣ የተለያየ ነገር ይናገራል፣ ያስተምራል። በዛ ላይ ኮድ አለው፣ ቁጥር አለው። መጽሐፍ ቅዱስ ውስጥ ቁጥር የሚበዛበት እንደ ራእይ ምንም አይነት መጽሐፍ የለም። ስውር መልእክቶች አሉ። በጣም ብዙ ነገሮች። ከዚህ የተነሳ ሰዎች ይቸግራቸዋል። ትናንት እንዳስተማርኳችሁ ደግሞ ራእይን ሆነ ብሎ ዲያብሎስ ከሚጠላቸው መጽሐፎች አንደኛው ራእይ ከመሆኑ የተነሳ በአስተምሮትም ልዩ ልዩ ትርጉም የሚሰጡ፣ በጣም ዝብርቅርቅ ያለ ትምህርት የሚያስተምሩ አሉ። በጠቅላላው በመጽሐፉ አተረጓጎም አራት ጎራዎች እንዳሉ ትናንትና አስተያየቴን ሰጥቻችኋለሁኝ። ምን አይነት እንደሆኑ ነግሬያችኋለሁኝ። አንዳንዶቹ ታሪክ ነው ብቻ ብለው ይላሉ፣ ይጽፋሉ። ሰዎች ብዙዎቹም ከታሪክ ጋር እያያዙ ሲሰብኩ ትሰማላችሁ። መጽሐፉ ግን ትንቢት ነው። አንዳንዶቹ የተለያየ ሀሳባውያን አሉ፣ ኃላፊያን አሉ፣ ያለፈ ነው የሚሉ አሉ፣ preterist፣ የተለያዩ አይነት አስተምሮች አሉ። የጌታን ምጽአት እንኳን በሚመለከት፣ ሺህ ዓመቱና የጌታን ምጽአት በሚመለከት አሁንም ሌላ ሶስት አይነት ጎራዎች አሉ። አንዳንዶች ክርስቶስ ይመጣል፣ ሲመጣ ከመከራው በፊት ነው የሚመጣ የሚሉ premillennialism የሚባሉ፣ premillennialism አለ። አስተምሮ ጌታ ከመከራው በፊት መጥቶ ቤተ ክርስቲያንን ከዚህች ዓለም እንደሚወስድ ነው። አብዛኛዎቹ በጣም percentage ልሰጣቸው አልችልም፣ ግን የ evangelical churches እምነት ይሄ ነው። ጌታ ይመጣል። መምጣት ብቻ አይደለም፣ የሚመጣው ከመከራ በፊት ነው። መጥቶ ቤተ ክርስቲያኑን ከዚህ ዓለም፣ ከዚህ መከራ ከሚጠብቃት ዓለም ይወስደናል። ከእሱም ጋር በሰማይ ላይ 7 ዓመት ቆይተን መከራው ካለፈ በኋላ ተመልሰን ከእሱ ጋር እንመጣለን። በምድር ላይ 1000 ዓመት ይነግሳል። እሱ ንጉሠ ነገሥት ሆኖ ከኢየሩሳሌም ዓለምን ሁሉ ያስተዳድራል። ይህን ነው አብዛኛው evangelical የሚያስተምረው። እነኛ አሉ። ሌሎቹ ደግሞ no, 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 no፣ እሱ ብቻ አይደለም፣ post millennialism የተለያየ ነገር የሚያስተምሩ ሰዎች አሉ። በዚህ አይነት ሶስት አይነት ጎራዎች አሉ። ነገር ግን post ይሁን እንደውም ሌላ ሶስተኛውን አልጠቀስኩላችሁ። አ እንግሊዝኛ ፊደል ቀደም ብሎ ከቃላቱ በፊት ሲኖር አፍራሽ ነው። Amillennialism ምን ማለት ነው? Millennium የሚባል ነገር የለም የሚሉ ማለት ነው። እንደዚህ ያሉ group ኦች አሉ። እነኚህ ሁሉ አንዳንዶቹ ይጽፋሉ፣ አይብዙ እንጂ ለመረበሽ በቂ በቂ ድምፅ አላቸው እና መጽሐፎች ይሰጣሉ፣ አስተምሮ አላቸው። አንዳንዶቻችንም ከእኛም እንኳን ሰዎች መካከል ሳይቀር ከየት እንደሚቀዱ የማያውቁ ይማሩና ተረብሸው ወይም ደግሞ confuse ሆነው ሌላውንም ደግሞ confuse ያደርጋሉ ማለት ነው። ነገር ግን premillennialism የ evangelical church አስተምህሮ ሆኖ ሳለ even በዛ ውስጥ እንኳን አንዳንዶቹ mid የሚባል ሀሳብ አላቸው። አንዳንዶች ደግሞ pre-wrath የሚል አሁን 1970 ውስጥ የተወለደ አለ። No, no, no፣ ቤተ ክርስቲያን መለከቱ ሲነፋ አለች፣ ማህተሙ ሲፈታ አለች፣ ነገር ግን ጽዋዎቹ ሲፈሱ አትኖርም የሚሉ ደግሞ መጥተዋል። 1970 ላይ አካባቢ ማለት ነው። ብዙ confusion አለ። ከዚህ የተነሳ ሰዎች የራእይ መጽሐፍ እንደውም ሲያነቡትም ሁሉ የሚያቃዣቸው ይመስላል። የተዘበራረቀው አስተምህሮ ደግሞ የበለጠ እንዳይደፍሩት ያደርጋቸዋል። ነገር ግን መጽሐፍ ቅዱስ ውስጥ ካሉት መጽሐፎች ሁሉ ልዩ በረከት ያለው መጽሐፍ የራእይ መጽሐፍ ብቻ እንደሆነ፣ የሚያነበው፣ የሚሰማው፣ በተግባር የሚፈጽመው ሁሉ የተባረከ እንደሆነ ምዕራፍ 1 ቁጥር 3ን ትላንትና አንብበናል ማለት ነው። ያ ብቻ አይደለም፣ ሌላም ብዙ በረከቶች አሉት እና ራእይ ራሱ እንግሊዝኛው ቃል እንደሚለው revelation፣ revelation revealed የሆነ የተገለጸ ማለት ነው። መጽሐፉን እስቲ ስለ ራስህ መስክር ብንለው ምዕራፍ 1 ቁጥር 1 ላይ የሚለው እግዚአብሔር በዓለም ላይ ሊሆን ያለውን ነገር፣ ቶሎ ሊሆን ያለውን ነገር ሁሉ ለልጁ ለኢየሱስ ክርስቶስ ገለጸለት ይላል። ኢየሱስ ክርስቶስ ያንን የተገለጸለትን ነገር አንዱን መልአክ ጠርቶ፣ ጌታ ብዙ መልአኮች አሉት፣ አገልጋዮች አሉት፣ ና ውሰድና ይህንን ለዮሐንስ ግለጽለት አለ። መልአኩ ይህንን መልእክት ይዞ መጣ እና ለዮሐንስ ገለጸለት። ዮሐንስ የዛን ጊዜ በፍጥሞ ደሴት በግዞት ላይ ነበር፣ ታስሮ ነበረ። ፍጥሞ ዛሬ አንዳንዶች የምታውቁ ካላችሁ፣ ግሪክን የምታውቁ ካላችሁ፣ በግሪክ ግዛት ውስጥ ያለች ቦታ ነች። ብዙ ጊዜ ጎብኝቻለሁ እነኝህን የታሪክ ቦታዎች። ዮሐንስ ራሱ ተኝቶ የነበረበትን ዋሻ ከመተኛቱ የተነሳ ያ ራሱ ያረፈበት ቦታ እንደ ትራስም ጠቅሞታል፣ እንደ ጉድጓድ ሆኗል። ያ ሁሉ ስፍራ ራሴ በዓይኔ አይቼው የማውቀው ነው ማለት ነው። እዛ መጣና ለዮሐንስ ራእዩን ገለጸለት። ዮሐንስ ደግሞ ለእኛ ለአብያተ ክርስቲያናት ያ ያየውን ገለጸልን። ይሄ ስለዚህ ስሙ የሚለው ምንድን ነው? ክርስቶስ ገለጸው። ራእይ ማለት የተገለጸ revelation፣ እንግሊዝኛው ቃል በጣም በጣም ጥሩ ስም ነው። ለመጽሐፉ አቻ የሚሆን ነው እና የሚመጥነው ነው። ራእይ፣ the Revelation የእንግሊዝኛው ቃል ምንድን ነው? The Revelation ከየት መጣ ለሚለውም ትናንትና ብዙ ነገር አስረድቻችኋለሁ። Revelation የሚለው የእንግሊዝኛው ቃል መጽሐፉም ላይ ገና ስትጀምሩ ታገኙታላችሁ። የመጣው መጽሐፍ ቅዱስ አዲስ ኪዳን በተለይ የተጻፈው በግሪክ ስለሆነ apocalypse ከሚል ቃል ነው ብያችኋለሁ። Apocalypse የሚለው የግሪክ ቃል ከሌላ ሁለት ህብር ከሆነ የግሪክ ቃል የመጣ ነው። ይህም ደግሞ አፖካሊፕቶ ከሚል ነው ብያችኋለሁ። አፖ ማለት ማስወገድ፣ መግፈፍ፣ መግለጽ ማለት ሲሆን ካሉማ መጋረጃ ማለት ነው። ስለዚህ ራእይ ማለት ራሱ ስሙ ራሱ ራእይ የሚለው የግሪኩ ቃል taking away the veil ማለት ነው። የሚሸፍነውን ነገር ማንሳት ማለት ነው። ራእይን ሰው ሲያነብ የሚሰወር ነገር ምንም አይኖርም። ሁሉ ነገር ግልጽ ነው። እግዚአብሔር ለዚህች ዓለም ከእስከ ያለውን ዓላማና ፕሮግራም ሁሉ እንዳለ የጻፈበት መጽሐፍ ቢኖር ራእይ ብቻ ነው። በራእይ ውስጥ አንድ chapter አይደለም። አንዳንድ ቦታ የትንቢት መጽሐፎች አሉ። ትናንትና አንዳንዶቹን ጠቅሰናል እና ነገር ግን ምንድነው አንድ ምዕራፍ ወይም ጥቂት ቁጥሮች እንደዚህ ያሉ ነገሮች ታያላችሁ።
ነገር ግን ራእይ ከመጀመሪያው ጀምሮ እስከ መጨረሻው ድረስ የእግዚአብሔርን ፕሮግራም ለዚች ዓለም፣ ለቤተ ክርስቲያን፣ ለቅዱሳን ያለውን ዓላማ ሁሉ፣ እምቢ ላሉት ለኃጢአተኞች ያለውንም የመጨረሻ ውሳኔ ሳይቀር እስከ የእሳቱ ፍርድ ድረስ፣ እስከ ዘላለማዊ የእሳት ባህር ድረስ ቁልጭ አድርጎ የሚያሳይ፣ ቤተ ክርስቲያንን እግዚአብሔር በሚገኝበት፣ ክርስቶስ በሚገኝበት፣ መንፈስ ቅዱስ በሚኖርበት ዘላለማዊ ቦታ የመጨረሻዋን ቤቷን ሁሉ ሳይቀር ቁልጭ አድርጎ የሚያሳይ መጽሐፍ ነው። አዲሲቷ ኢየሩሳሌም ማለት ነው። እስከ ዘላለም ድረስ ያለውን የእግዚአብሔርን ሀሳብ የሚገልጽ ነው። አጭር ጸሎት እናደርግና ለዛሬ ያሰብኩትን ጥቂት ነገሮች እንነጋገራለን። መጽሐፉ እንዳለ ሁሉን አላስተምራችሁም፣ ግን እዛ ውስጥ ያለውን ሀሳብ አንዳንዶቹን እናያለን። እዛ ውስጥ አሉ፣ ግን ጥቂት ነገሮች እንዲገባችሁ ለማድረግ እሞክራለሁ። ሁሉንም ባይሆን የቀረኝ ሁለት ፕሮግራም ነው። አንዳንድ አስፈላጊ የሆኑትን ነገሮች አነሳለሁኝ። ኦ እግዚአብሔር ሆይ እናመሰግንሃለን። አስደናቂ በሆነ አይነት መንገድ በባሪያህ በኩል ወደ ዙፋንህ ለአምልኮ ስታቀርበን አንተን ስናመልክ ስናደንቅ ቆይተናል። ጌታ ሆይ፣ አሁን ደግሞ በቃልህ አንተን እንድናይ፣ ስራህን እንድንመለከት፣ እግዚአብሔር ሆይ ሐሳብህ እንዲገባን ፈቃድህ ነውና ይህንን ጊዜ አንተ እንድትወስድ ጸልያለሁ። ሐሳባችንን ከሚበትኑ፣ ወደዚህ ስፍራ ከተላኩ፣ በተለያየ መንገድ ቃልህ እንዳይገባን እንዳንሰማ የሚያደርጉትን መናፍስት ሁሉ ከዚህ ስፍራ እንድታባርር፣ እግዚአብሔር ሆይ እያንዳንዳችን ሰው እንደሚሰማ ሳይሆን አንተን እንደሚሰማ እንድንሰማና ቃልህን በአክብሮት ተቀብለን በልባችን ውስጥ እንድንጠብቀው እንድትረዳን፣ እኔንም እንድታስበኝ የሚያደምጡኝንም ደግሞ እንድታስባቸው ጸልያለሁኝ በክርስቶስ ኢየሱስ ስም፣ አሜን። እና ስለ ራእይ ትላንት ከነገርኳችሁ ነገሮች ውስጥ ብዙ ነገሮች ነግሬያችኋለሁኝ። መጽሐፉን እንድትወዱት ይህን 66ኛ መጽሐፍ ማወቅ ምንም አማራጭ የሌለው ጉዳይ ነው። የእግዚአብሔር ፕሮግራም ሁሉ ያለው እዛ ላይ ነው። እና ከነገርኳችሁ ነገሮች ውስጥ አንደኛው ከ27ቱ የአዲስ ኪዳን መጽሐፍት ውስጥ ብቻውን ብቻውን ሙሉ በሙሉ የትንቢት ቃል የሆነ ምንድን ነው ብያችኋለሁ? ዮሐንስ ራእይ ብቻ ነው። ትንቢት ማለት ምንድን ነው? ትንቢት አንድ ነገር አስቀድሞ የሚነገር ሲሆን አይደለም። ከመሆኑ በፊት የሚነገረው ነገር ሁሉ ትንቢት ነው። እንዲህ እንዲህ ይሆናል፣ እንዲህ እንዲህ ይሆናል የሚል ትንቢት ማለት ያ ነው። አንድ ነገር ግን ከተፈጸመ በኋላ ታሪክ ነው። መጽሐፍ ቅዱስ ውስጥ አስቀድሞ የተነገሩ በብሉይ ኪዳንም ስለ ክርስቶስም ይሁን ስለ መወለዱ፣ ድንግል እንደምትጸንስ፣ ወንድ ልጅ እንደሚሰጠን፣ ስለ ክርስቶስ፣ ስለ ሞቱ ምንም ያልተነገረ ነገር የለም። በአህያይቱና በአህያይቱ ውርንጭላ ተቀምጦ ኢየሩሳሌም እንደሚገባ፣ ለእስራኤል ራሱን እንደሚያቀርብ፣ ንጉሣቸው እንደሆነ፣ reject እንደሚሆን ያልተጻፈ ነገር የለም። እነኚህ ነገሮች ሁሉ አብዛኛዎቹ ተፈጽመዋል። ስለ መጀመሪያ አመጣጡ የተነገሩት ነገሮች ሁሉ፣ ትንቢቶች ሁሉ ተፈጽመዋል። ዛሬ ታሪክ ናቸው። ስለ ክርስቶስ ብቻ ሳይሆን ስለ ዓለም ታሪክም ብታዩ፣ እግዚአብሔር የዓለምን ታሪክ እንዴት እንደሚቆጣጠር ለማወቅ ከፈለጋችሁ የትንቢተ ዳንኤልን ማጥናት በጣም አስፈላጊ ነው። እስቲ የናቡከደነጾርን ህልም ተመልከቱ። ያየው ምስል ናቡከደነጾር ትርጉሙ ጠፍቶበት፣ በዛን ጊዜም ደግሞ ያሉት የከለዳውያን ጠቢባን ሁሉ ሊረዱት የማይችል የሆነባቸውን ነገር ዳንኤል የእግዚአብሔርን ምስጢር ሁሉ የሚረዳና ለሰውም የሚገልጽ ስለነበረ ሲገልጽለት እንዳስረዳው የወርቁ ምስል ራሱ አንተ ነህ ይለዋል። የባቢሎን መንግስት ዓለምን እንደሚያስተዳድር፣ ዓለምን የገዙትን ኃያላን ሳይቀር አንድ ባንድ ነው የጠቀሳቸው፣ አይደለም እንዴ? ከዛ ቀጥሎ ያለው ሜዶ ፔርሺያን ዓለምን ያስተዳድሩ ናቸው። ሜዶን ፔርሺያን ሁለት ጣምራ ቃል ነው። ሁለት ሀገሮችን ነው የሚጠቅሰው። ሜዶናውያን ነበሩ፣ ጥቂቶች ናቸው፣ ለረጅም ጊዜ አልገዙም። ነገር ግን እነኚህ ፋርስ ወይም Iranians ዓለምን በጊዜ የነበረውን ዓለም የገዙ ኃያላን ነገስታት ነበሩ። ከእነሱ በኋላ ደግሞ ማን እንደሚመጣ ነው የነገራቸው። እና ትርጉሙን ዳንኤል በደንብ አስቀምጦታል። ግሪኮች ዓለምን ገዝተዋል።
ሜዶ ፔርሺያ መንግስት በኋላ ዓለምን ያስተዳደረ ለረጅም ጊዜ ግሪኮች ናቸው። አጀማመሩን ታውቃላችሁ። የፊሊፕስ ልጅ የአሌክሳንደር the Great፣ ልጆች ሆነን በየትምህርት ቤቱ እንማረው የነበረው፣ ዓለምን ሁሉ ወግቶ በ30 ዓመቱ የሚወጋ ሁሉም ተሸነፈ፣ ሁሉም ገበረ፣ ሁሉንም ገዛ፣ ጦርነት ጠፋ። ከዚህ የተነሳ አለቀሰ። እንደዛ አይነት ያለ ጀግና ዓለምን ገዝቶ ግሪኮች ዓለምን በሙሉ ትልቅ impact ጥለውባት ነው ያለፉ። እና ለማወቅ ከፈለጋችሁ ዛሬ ፍልስፍናን በሕክምናም field ሂዱ፣ በተለያየ ነገር ሁሉ በግሪኩ እንደሚለው እየተባለ ይጠቀሳል። እኛም እንኳን አሁን አንዳንድ ጊዜ አንዳንድ ሰዎች ዝም ብሎ ይጠቅሱ ሊሆን ይችላል። ግን አዲስ ኪዳን የተጻፈው በግሪኩ ስልጣኔ ስለነበረ፣ የዛን ጊዜ ግሪክ በሮም መንግስት ነው አዲስ ኪዳን የተጻፈው። ግን ቀደም ብሎ ትልቅ impact ያለው ግሪኩ ስለሆነ፣ እነ ጳውሎስ ሌሎች ሁሉ የጻፉት በግሪክ ስለሆነ የግሪኩ ቃል እንደሚለው እያልን ሰባኮች ስንነግራችሁ ታያላችሁ ማለት ነው። እና ፍልስፍና፣ ሌሎቹ ነገሮች ሁሉ impact ኡን ዛሬ በየትምህርት ቤቶቹ በየኮሌጆቹ የምናየው ነው። ከእነሱ በኋላ ሮማውያን ዓለምን ገዙ። ሮማውያን ደግሞ ያው መግዛታቸውን መጽሐፍ ቅዱስ እናውቃለን። ክርስቶስ የተወለደው በዛን ዘመን ነው አይደለም እንዴ? ዓለም ሁሉ እንዲጻፍ አውግስጦስ ቄሳር ትእዛዝ አወጣ ይላል ወንጌልን ገና ስትከፍቱ አይደለም እንዴ? ዓለም ሁሉ ሮም ቁጭ ብለው የሚያዙት ትእዛዝ ፍልስጤም ምድር ወይም ፓለስታይን ወይም ኢየሩሳሌም አካባቢ በተግባር ይውል ነበረ። ታዘው ለመጻፍ ለመመዝገብ የሕዝብ ቆጠራ ስለታዘዘ ለመቆጠር ነው አይደለም እንዴ? ማርያምን ይዘው ዮሴፍ ወደ ቤተልሔም የሄደው ከዛ ስለነበረ ሮማውያን ዓለምን ገዙ፣ እነሱም ደግሞ አለፉ። Impact ኣቸው ግን ዛሬም አለ። በተለይ ሕግ የተማራችሁ ሰዎች ካላችሁ በሕግ ውስጥ ያሉ ቃላቶች፣ vocabularies፣ ሁሉ ነገሮች ዛሬም ላቲን ናቸው። በላቲን ነው። ትልቅ impact እስከ ዛሬም አላቸው። እና ከዛ በኋላ ግን ሌላ ሀያላን መንግስት እንደማይኖር፣ አንድ ድንጋይ ከተራራ አጠገብ ማንም እጅ ሳይነካው፣ እጅ ሳይነካው፣ ልብ አድርጉ፣ ስለ ክርስቶስ የሚናገር ነው። በማንም በወንድ ፈቃድ እንኳን የመጣ አይደለም። የእግዚአብሔር ልጅ እንደመጣ እናውቃለን። መጥቶ ያንን ምስል እግሩን ፈጨው አይደለም እንክትክቱ ሲወጣ። ያን ካደረገ በኋላ ያ ድንጋይ ምን አደረገ ይላል? እያደገ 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 ዓለምን ሞላው። ከዛ ወዲህ ሌላ መንግስት ሊኖር አይችልም። ክርስቶስ የመጨረሻው ንጉሥ ነው፣ ዓለምን የሚገዛ። Yes፣ አሁን ላይሆን ይችላል። በእኛ ልብ ውስጥ ንጉሥ ነው፣ ሾሜዋለሁኝ እኔ፣ ፓስተር ሾሞታል፣ እናንተ እያንዳንዳችሁ ሾማችሁታል በልባችን። ዛሬ ግን ዓለምን አይገዛም ክርስቶስ። ነገር ግን ንጉሥ ነው። የሚመጣው ደግሞ ንጉሥ ነው። ይችን ዓለም ለ1000 ዓመት ይገዛል። አሕዛብንም በብረት በትር ይቀጠቅጣቸዋል ተብሎ ቃሉ ውስጥ በግልጽ በትንቢት ተጽፏል ማለት ነው። ያ ሁሉ ፍጻሜ የሚያገኝበት ጊዜ አለ ማለት ነው። እና ከሱ በኋላ ሌላ መንግስት፣ ሌላ ንጉሥ ሊኖር አይችልም። ያንን እናያለን፣ ተፈጽሟል። ይህ ሁሉ እኮ ሲነገር ትንቢት ነው። ዛሬ ግን ታሪክ ነው። በየትምህርት ቤቶቻችን የተማርነው ስለ ግሪኮች፣ ስለ ሮማውያን፣ ስለ ሁሉ የተማርነው እኮ መጽሐፍ ቅዱስ አስቀድሞ የተነገረ ነው። Chapter 7 ስትሄዱ ደግሞ አሁንም ዳንኤል ራሱ የሰውን መተርጎም ሳይሆን ራሱ በአውሬዎች መልክ ሆኖ ይሄንኑ ናቡከደነፆር ያየውን ህልም በአውሬዎች ሆኖ ነገሩ በአጽንኦት የሚያጸና ራእይ ተቀብሏል። ይሁን እንጂ ይሄም የተፈጸመ ነው። ያንኑ ነው የሚናገረው። ዛሬ ታሪክ ነው። ነገር ግን ያልተፈጸሙ ብዙ ትንቢቶች አሉ። ከእነኚህ መካከል አንድ ነገር ከተፈጸመ በኋላ፣ ትንቢት ከተፈጸመ በኋላ ምንድን ነው ብለናል? አትርሱ። ምንድን ነው? ታሪክ ነው። ታሪክ ነው። ከእነኚህ ውስጥ ዛሬ አንዱን በማንበብ እንጀምር። ስለ ክርስቶስ ከተነገሩት፣ ያውም ደግሞ የተነገረው ለድንግል ማርያም ነው። ክርስቶስን ከመውለዷ በፊት መልአኩ ገብርኤል መጥቶ ለማርያም የሚከተለውን ነገር ነገራት። የሉቃስ ወንጌል ምዕራፍ 1 እናወጣና ምዕራፍ 1 ከቁጥር እስከ 33 ድረስ ያለውን እናነባለን። ከቁጥር 30 እስከ 33 ድረስ ምን ይላል? ቁጥር 30 እጀምራለሁኝ። ይሄ ሰላምታ ምንድን ነው ብላ አሰበች። ቀደም ሲል መልአኩም እንዲህ አላት፣ ማርያም ሆይ፣ ማርያም ሆይ፣ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። የሁሉ ትንቢት ነበር። ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይሆናል ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሣል፣ ለመንግሥቱም መጨረሻ የለውም። እነዚህን ቃሎች ልብ ብላችሁ ተመልከቱ። ሰባት ነገሮች ነው የነገራት። ሰባት ነገሮች እንደሚሆኑ እና ሰባት ብዙ ጊዜ የፍጹምነት ቁጥር ነው እና መጽሐፍ ቅዱስ ውስጥ በሚያስደንቅ መንገድ መንፈስ ቅዱስ ብዙ ጊዜ ሰባት ነገሮችን ያቀርባል። አሁን እነኚህን ስናይ ለማርያም የተነገረውን እስቲ አንድ በአንድ ዘርዝረን እንየውና የተፈጸመና ታሪክ የሆነውን እንመልከት። ያልተፈጸመ ሲኖር ይሆን? ሰባት ነገሮች ናቸው። አንደኛ፣ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ ተብሏል። ይሄ ዛሬ ታሪክ ነው፣ ተፈጽሟል። በትክክል አይደለም? ወንድ ልጅ አረገዘች፣ ወለደች። ሁለተኛውን ተመልከቱ። ስሙን ማን ትይዋለሽ? ኢየሱስ ትይዋለሽ ተባለ። እንደተነገራት አደረገች። ኢየሱስ ተባለ። መድኃኒት ማለት ነው። እና okay፣ ሶስተኛውን እንመልከት። እርሱም ታላቅ ይሆናል። ሆኗል አልሆነም? በምድር ላይ ብዙ ሰዎች ኖረዋል። ታሪካቸው የተጻፈላቸው አለ። እንደ ኢየሱስ ክርስቶስ ግን በዓለም ላይ ገናና የሆነ፣ ታሪኩ በዓለም ዙሪያ ባሉት ቋንቋዎች ሁሉ የተጻፈ ማንም የለም። ታላቅ ነው ማለት ነው። በእኛ በአማኞች ብቻ ሳይሆን ክርስቶስ በጣም ታላቅ ነው፣ የከበረ ነው፣ ታላቅ ሆኗል። Okay፣ ይህም ተፈጽሟል። አራተኛ፣ የልዑል ልጅም ይባላል። እውነት ነው። አዎ፣ የልዑል ልጅ ነው። ሰዎች አላወቁትም። አንዳንዶቹ ሰዎች እንኳን ባያውቁት አጋንንት ሳይቀሩ አውቀውታል። ምን እያሉ ነበር የሚጮሁት? ልታሰቃየን መጣህ፣ አንተ የልዑል እግዚአብሔር ልጅ፣ የእግዚአብሔር የቅዱሱ አምላክ ልጅ እንደሆነ ይመሰክሩለት ነበር። አጋንንት እንኳን ማንነቱን ያውቁ ነበር። ማወቅ ብቻ አይደለም። ያው አጋንንት አማኞች ማመን ብቻ ከሆነ ትልቁ ቁም ነገር የሚመስለን፣ አጋንንትም ያምናሉ። እንደውም ማመን ብቻ አይደለም፣ መጽሐፉ እንደሚለው ይንቀጠቀጡማል ይላል። እና ዝም ብሎ አማኝ ብቻ ከሆነን ከአጋንንት እኩል እዛ ማህበር ውስጥ ነው join ያደረግነው። No፣ የበለጥን ነን። እኛ የእግዚአብሔር ልጆች ነን። ክርስቶስን በግል በግል ሕይወታችን እናውቀዋለን። ያ መሆን አለበት የክርስቲያን ልምምድ። ይሄ ተፈጽሟል። አምስተኛ፣ የአባቱን የዳዊት ዙፋን ይሰጠዋል። ሆነ። ክርስቶስ ሲመጣ ከድሃ ቤተሰብ ነው የተወለደው፣ አይደለም እንዴ? ከድሃ ቤተሰብ። ድህነታቸውን ለማወቅ ከፈለጋችሁ ማርያምና ዮሴፍ ክርስቶስን እግዚአብሔር ፊት ባቀረቡ ጊዜ በሕጉ መሰረት የሰጡትን ያቀረቡትን መስዋዕት ተመልከቱ። ሰልዋኖስ ወይንም እርግብ ነገር ነው እና ብር የሌለው ሰው ያንን ማቅረብ ይችላል። ሀብታሞች ግን የሚሰጡት የተለየ ነገር ነበረ። ከድሃ ቤተሰብ ነው የተወለደው። ዮሴፍ አናጢ ነበረ እና ክርስቶስ ራሱ ተመልከቱ። በኋላም እንኳን አገልግሎት ከጀመረ በኋላ፣ 30 ዓመት ከሞላው በኋላ የተናገረውን ልብ የሚነካ ቃል ታስታውሳላችሁ። ለሰማይ ወፎች እንኳን ምን አላቸው አለ? ጎጆ አላቸው። ለምድር ቀበሮዎች ምን አላቸው? ጉድጓድ አላቸው። የሰው ልጅ ግን ራሱን የሚያስጠጋበት ቤት የለውም። በጣም እጅግ ሁሉን የፈጠረ አምላክ ሲሆን፣ አንድዬ ሆኖ ሳለ እኛን ለማዳን ሲል ዝቅ አለ። በጣም ዝቅ አለ፣ ተዋረደ።
እና በሚሞትበት ጊዜ እንኳን ታውቃላችሁ አይደለም እንዴ? በተውሶ መቃብር ውስጥ ነው አይደለም እንዴ የተቀበረው? የራሱ ወይም የቤተሰቡ መቃብር እንኳን አልነበረም። ግን በዓለም ላይ ካሉት መቃብሮች ሁሉ ልዩ አድርጎ አሳምሮ ታሪካዊ አድርጎ ሰዎች ያንን መቃብር ለማየት ስንት ሺህ ብር እያወጡ ሄደው የሚያዩት አይነት አድርጎ መለሰላቸው። አይደለም እንዴ? አልኖረበትም። እኔ እንኳን ራሴ ስንት ጊዜ ብሬን አውጥቼ አራት አምስት ጊዜ አይቼዋለሁ ያን የመቃብር ቦታ ማለት ነው። እና እጅግ ድሃ ነበር እና አልነገሰም። በአባቱ በዳዊት ዙፋን ላይ አልተቀመጠም። ስለዚህ ይሄ ትንቢት ተፈጽሟል። ለማርያም የተነገረ ታሪክ ሆኗል። ገና አልሆነም። ካልሆነ ልክ ሌሎቹ አራቱ ትንቢቶች እንደተፈጸሙ ሁሉ ይሄ ይፈጸም ዘንድ በዳዊት ዙፋን ላይ ይቀመጥ ዘንድ ጌታ ኢየሱስ ክርስቶስ ተመልሶ ይመጣል። ስለ መጀመሪያው አመጣጡ የተነገሩት በሙሉ እንደተነገረው ከተፈጸሙ አሁንም ክርስቶስ ዳግመኛ ተመልሶ ይመጣል እያልን የምናስተምረው አንድ ቀን በዓይናችን ፊት ይፈጸማል። ጌታችን ይመጣል። ማራናታ፣ በቅርብ ይመጣል። ጌታ ይመጣል። መጥቶ አሁን ለሁለተኛ ጊዜ ወደ ምድር ሲመጣ ራእይን ስታነቡ ምዕራፍ 19 ቁጥር 11 ላይ ነው የምታዩት። ለእኛ ለቤተ ክርስቲያኑ ቀደም ብሎ ይመጣል። ሁለት አይነት አመጣጥ ነው ያለው። በኋላ አብራራላችኋለሁ። ካልቻልኩም ዛሬ ነገም ላብራራው እችላለሁ። ነገር ግን አሁን በሁለተኛው አመጣጥ ጊዜ ለመንገስ ሲመጣ እስከ ምድር ድረስ ነው የሚመጣው። ራእይ ምዕራፍ 19 ቁጥር 11 ላይ ታዩታላችሁ። በነጭ ፈረስ ላይ ሆኖ ሌሎቻችንም በነጭ ፈረስ አጅበነው ከቤተ ክርስቲያኑ ከአእላፋት ቅዱሳኑ ጋራ መላእክቱ ጋር ሆኖ አንድ ላይ ይመጣል። ከመጣ በኋላ አርማጌዶን ጦርነት ላይ የተሰለፉትን ካጠፋ በኋላ እነኛም ደግሞ 7 ዓመት ይጨፍር የነበረው ሐሰተኛው ክርስቶስን እንደገና ያኛው የሐሰተኛው ክርስቶስን የሚያዳንቅ ልክ እንደ መንፈስ ቅዱስ ዛሬ ለክርስቶስ ክርስቶስን እንደሚያሳየንና እንደሚጠቁመን ይሄ ነው እያለ ዓለም ሁሉ እንዲሰግድለት የሚያደርገው ሐሰተኛው ነቢይም ይያዝና ወደ እሳት ባህር ይጣላሉ። ዲያብሎስ ለ1000 ዓመት ይታሰራል። የዛን ጊዜ ክርስቶስ በዓለም ላይ ይነግሳል። ሲነግስ የት ነው ዙፋኑ የሚሆነው የሚል ጥያቄ ካላችሁ በያዕቆብ ቤት ላይ ይነግሳል። እስራኤል ላይ ነው የሚነግሰው፣ አይደለም እንዴ? አሁን የምናውቃት ኢየሩሳሌም ላይ እና እዛ ሆኖ ዙፋኑን እዛ ዘርግቶ ይነግሳል። አሁን ተፈጽሟል? አልተፈጸመም። እንኳን ሊፈጸም ቀርቶ ቃሉ የሚያስተምረን ኢየሱስ ወደ ገዛ ወገኖቹ መጣ ይላል። አይደለም እንዴ? በድንግል ማርያም ተወልዶ በመጣ ጊዜ የገዛ ወገኖቹስ ተቀበሉት? አልተቀበሉትም። እና በስሙ ለሚያምኑ ግን የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ይላል። ያን ስልጣን አግኝተን ነው ዛሬ በዚህ ቤት የተገኘነው። የእግዚአብሔር ልጆች ሆነናል። እነሱ ግን ኢየሱስ ክርስቶስን እንደውም ይሄ ራሱን ከእግዚአብሔር ጋር ያስተካከለ ብለው የተለያየ አይነት ክስ አቅርበውበት ምን አደረጉት? ሰቀሉት። አይደለም እንዴ? አስወገዱት። ዛሬም ድረስ አይሁድ as a nation የሚያዩት ክርስቶስን እንደ ሌላ አሳሳች ሆኖ የመጣ አንድ መሲህ ነኝ የሚል ሰው እንደነበረ ነው የሚያዩት ማለት ነው። እንግዲህ as a nation አይሁድን በሰፊው አይቼ ነው ይህንን የነገርኳችሁ። Individually ግን ብዙ አይሁዶች ወደ ጌታ መጥተዋል። አይደለም እንዴ? ጳውሎስ አይሁድ ነው፣ ጴጥሮስ አይሁድ ነው፣ ዮሐንስ አይሁድ ነው። የዚህ መጽሐፍ ጸሐፊ ሁሉ በግል ወደ ክርስቶስ የመጡትን ተቀብለዋል። እስራኤላውያን ግን እንዳለ ፈልሰው ወደ እሱ አልመጡም፣ አልተቀበሉትም፣ ሰቀሉት። እና መቼ ነው ታዲያ እነኚህ ሰዎች መሳሳታቸውን የሚያውቁት? አንዳንድ ጊዜ ታውቃላችሁ፣ ከሌሎች ሰዎች ስህተት ብንማር ጥሩ ነበረ። አንዳንድ ጊዜ ያንን ስህተት ፈልገን ራሳችን እናደርገዋለን። እነኚህ ሰዎች መሳሳታቸውን የሚያውቁት በኋላ በመከራው ዘመን ከእስራኤል ፍርዶች አንዱ ትልቁ ፍርድ፣ ሰባት አይነት ፍርዶች እንዳሉ መጽሐፍ ቅዱስ ያስተምራል። ከሰባቱ አንዱ የእስራኤል ፍርድ ነው። የእስራኤል ፍርድ ምንድን ነው? ክርስቶስን እምቢ የማለታቸው ውጤት፣ reject የማድረጋቸው ውጤት በመከራ ውስጥ እንዲያልፉ በማድረግ ነው። በመከራ ውስጥ ሲያልፉ የሚሆነውን ነገር ክርስቶስ ነግሯቸው ነበር። Yes፣ አንድ ቀን እንዲህ አላቸው። ዮሐንስ ወንጌል ምዕራፍ 5ን ተመልከቱ።
እኔ በአባቴ ስም መጣሁ አይደለም፣ አልተቀበላችሁኝም። ሌላው ግን በራሱ ስም ይመጣል፣ ትቀበሉታላችሁ። አሁን አይሁዶች ክርስቶስ መሲህ አይደለም ነው የሚሉት አይደለም። ነገር ግን ሐሰተኛው ክርስቶስ በሚመጣ ጊዜ ብዙ ሰዎች የ Antichrist፣ የክርስቶስ ተቃዋሚ ይለዋል፣ መጽሐፍ ቅዱስም በዛ ይጠራዋል። ግን ለክርስቶስ ምትክ ሆኖ ነው። እኔ የክርስቶስ ተቃዋሚ ነኝ እያለ አይመጣም። እኔ ክርስቶስ ነኝ ብሎ ነው የሚመጣው። እና እውነትም መሲሁ በብሉይ ኪዳን የተሰጣቸው ነው። ነቢያቶቻቸው የተናገሩለት ይመስላቸውና ይቀበሉታል። አይደለም እንዴ? ክርስቶስ እንዳለው እንደነገራቸው ይቀበሉታል። ከዛ problem ኣቸውን ሁሉ ያቃልላል። ዛሬ እንኳን በእነሱና በእስላሞች መካከል ያለውን problem ሁሉ ያቃልላል። He is genius። ይሄ የሚመጣው ሐሰተኛው ክርስቶስ genius ነው። Military ን በሚመለከት መንገድ genius ነው። ሳይንስ ይሁን ምን ይሁን ፖለቲካ ይሁን አስተዳደር ይሁን ዓለምን ሁሉ ያፈዛል። የዓለም ሰው ሁሉ አውሬውን ይከተለዋል። እና በጣም አስደናቂ ነገር አለው። ዛሬ ለምሳሌ ሊታረቁ ከማይችሉ problem ኦች መካከል በዓለም ላይ ለ UN ም ለዓለም ሰዎችም ለአሜሪካም headache የፍልስጤሞችና የእስራኤል የእስላሞች ሁናቴ ነው። በተለይም ደግሞ እነኚህ እስራኤላውያን ያንን መቅደስ መስራት ይፈልጋሉ። ዛሬ እንዳይሰሩ ምን ከልክሏቸዋል? መቅደሱ የነበረበት ቦታ ላይ Mosque of Omar ነው ያለው። ያ ወርቅ የተቀባው፣ ወርቁን የቀባው የዮርዳኖስ ንጉሥ ሁሴን ነበሩ። አሁን ሞተዋል። እና 24 ካራት gold የተቀባ የምታዩት ኢየሩሳሌም ከተማ ስታዩ የምታዩት ያ ነው ያለው። እንዴት አድርገው መስራት ይችላሉ? ደግሞ መቅደሶቻቸውን የፈለገው ቦታ መስራት አይችሉም። ያ አብርሃም ልጁን የሰዋበት የሞሪያ ተራራ አይደለም እንዴ? ያ ስፍራ ማለት ነው መሆን ያለበት። አሁን ያንን ሁሉ solve ስለሚያደርግ መቅደሶቻቸውን ሁሉ ይሰራሉ። ለ3 ዓመት ተኩል ፍቅር ነው፣ መክነፍ ነው፣ ማበድ ነው መሲያችን ብለው ሆ ሲሉ፣ ነገር ግን ጭቃ ጅራፉ በኋላ ይመጣል። ዓለምን ሁሉ አጠቃሎ ከገዛ በኋላ 3 ዓመት ነው ተኩል ሲያልፍ ጭቃ ጅራፉን እውነተኛ ማንነቱን መግለጽ ይጀምራል። እንደውም ምስሉን ያሰራና ራእይ ስትማሩ ይህን መጽሐፍ ስታነቡ ታገኙታላችሁ። ዳንኤል ላይ በግልጽ ተቀምጧል። ዳንኤል ምዕራፍ 9 ላይ ያለ ትንቢት ነው። ያንን ምስሉን የራሱን ምስል መቅደሱ ውስጥ ያገባና ይህን ምስል ለመናገርም እንዲችል እንኳን ስልጣን ይሰጠዋል። ደህና ውለሃል ጆሲ ይላል ወይም እና መናገር እንኳን የሚችል ነው። አሁን ለምስሉ ስገዱ ይላል መቅደሱ ውስጥ አግብቶ። እና አይሁዶች ደግሞ ስዕልና ምሳሌ ከቶ አታድርግ። ዛሬም ብሉይ ኪዳን ላይ ናቸው። ጣዖትን ማምለክ ይችላሉ? አይችሉም። የዚህን ጊዜ መሳሳታቸውን ያውቃሉ። Wow፣ ለካ መሲያችን ይሄ ሳይሆን ያ የገደልነው ነበር ይላሉ እና ይጸጸታሉ። ያንን ለማወቅ ከፈለጋችሁ ዘካርያስ ምዕራፍ 12 ማንበብ ትችላላችሁ። ሰው ለአንድያ ልጁ እንደሚያለቅስ ያለቅሱለታል ይላል። እነርሱም ወደ ወጉት ይመለከታሉ ይላል። ወደ ወጉት፣ ወደ ሰቀሉት አይደለም እንዴ ይመለከታሉ። አንድ ሰው ለአንድያ ልጁ እንደሚያለቅስ ያለቅሱለታል ይላል። እና ክርስቶስ ሲመጣ ነው ደግሞ የዛን ጊዜ እርቅ ይሆናል። ወደ ክርስቶስ ይመጣሉ። እንደውም በመከራው ጊዜ ያሳድዳቸዋል። የሐሰተኛው ክርስቶስ ብዙ መከራ ያመጣባቸዋል። ክርስቶስ የአይሁድን ቅሬታ ደብቆ ያድናቸዋል፣ ይታደጋቸዋል። የሚድኑ አሉ። እንደውም የመከራው ዘመን ወንጌላውያን ሳይቀሩ አይሁዳውያን ናቸው። አይደለም እንዴ? ምዕራፍ 7 ራእይ ላይ 144,000 የታተሙትን አይተናል። አይደለም እንዴ? ሐሰተኛው ክርስቶስ ምንም ሊያደርጋቸው የማይችል ወንጌልን በመከራው ዘመን የሚናገሩ እነኚህ ሁሉ የሚታተሙት ከአይሁድ ነገድ ነው፣ ከ12ቱ ነገዶች ነው። እነኚህን ታገኛላችሁ። አሁን የዚህን ጊዜ መሳሳታቸውን ያውቃሉ፣ ይጠብቁታል። ንስሐ ገብተው ነው የሚጠብቁት። ክርስቶስ ሲመጣ ይቀበሉታል፣ ይቀበሉታል። እንደውም ምን የሚል ጥቅስ አለ ብሉይ ኪዳን ውስጥ? እንደውም ቁስሎቹን ሁሉ ያዩና ይህን ምንድን ነው ሲሉት ይህን ወዳጆች ቤት ሳለ ያገኘሁት ቁስል ነው ይላቸዋል።
እና ዘካርያስ ላይ ያለው ታገኛላችሁ። እርቅ ይሆናል። በያዕቆብ ቤት ላይ ይነግሳል። ክርስቶስ ለቤተ ክርስቲያን መሪዎች ለነበሩት ለ12ቱ በ1000 ዓመት ላይ ምን ትሆናላችሁ ብሏቸዋል። አይደለም እንደ እነ ጴጥሮስም እሱ ንጉሠ ነገሥት ሆኖ ዓለምን ሲገዛ እናንተ ደግሞ በ12ቱ የእስራኤል ነገዶች ላይ ትፈርዳላችሁ ተብለዋል ማለት ነው። እና ይሄ ገና ወደፊት የሚፈጸም ነው፣ አልተፈጸመም። ለማርያም ተነግሯታል። ተመልከቱ፣ ከዚህ ትንቢት ውስጥ ይሄ ፈጽሞ አልተፈጸመም። ይሆን ዘንድ የግዴታ ክርስቶስ ይመጣል። ሌላውን ቃል ያልተፈጸመ ላውጣላችሁ። ስድስተኛ ነጥብ በያዕቆብ ቤት ላይ የሚለውን ነበር። የአባቱ የዳዊት ዙፋን ይሰጠዋል። እሱን ነበር የነገርኳችሁ። የዳዊት ዙፋን ማግኘት ብቻ ሳይሆን በያዕቆብ ቤት ላይ ለዘላለም ይነግሳል። በቃ ከዛ በኋላ ሌላ ንጉሥ ሊኖር አይችልም። እስራኤል ላይ የሚነግስ እሱ ነው። ያ ደግሞ በዳንኤል በደንበኛው ተገልጿል እንደሚመጣ። ዳንኤል ላይ ምዕራፍ 9 ላይ ግልጽ የሆኑ ትንቢቶች አሉ። ክርስቶስ መሲህ እንደሚመጣ፣ እንደሚገደል ይናገራል። ከሱ በኋላ አለቃው ይለዋል ሐሰተኛው ክርስቶስ እንደሚመጣ፣ የ7 ዓመት ቃል ኪዳን እንደሚያደርግ ከዓለም ሰዎች ጋር፣ በተለይም ከእስራኤል ጋር ለ7 ዓመት ቃል ኪዳን እንደሚገባ፣ ቅድም በነገርኳችሁ መንገድ የ7ቱ ዓመት መካከል ላይ ቃል ኪዳኑን እንደሚያፈርስ ክርስቶስ እኮ ነግሯቸዋል። አንባቢው ያስተውላል። በዳንኤል የተነገረው የጥፋት ርኩሰት አይደለም እንዴ? ሲያይ የዛን ጊዜ በመከራው ጊዜ የሚሆን ነው። በዳንኤል የተነገረው የጥፋት ርኩሰት ያ ሐውልት መናገር የሚችለው ጣዖት መቅደስ ውስጥ ገብቶ ይሰገድለት ብሎ ሲል ማለት ነው። ይሄ በአይሁድነት በጣም በጣም ከባድ አይነት የጥፋት ርኩሰት ነው። ይህም ይፈጸማል ማለት ነው። በ7ቱ ዓመት መጨረሻ ላይ ቢሆን ክርስቶስ ከመጣ በኋላ ነግሶ ለ1000 ዓመት ይነግሳል። ከዛም በኋላ ሌላ ንጉሥ አይኖርም። እስራኤላውያንም ይድናሉ። ሐዋርያ ጳውሎስም እኮ የሚለው ይህንን ነው። ዛሬ ተቆርጠው ቀርተዋል አይደለም እነሱ፣ እኔ እንድድን እነሱ ተቆርጠው ቀሩ ብለህ አትመካ ብሎ እኛንም አሕዛቦችንም ይመክረናል። አይደለም እንዴ? ለእነሱ ካልራራላቸው ለአንተም አይራራልህም። ሮሜን አንብባችሁ ከሆነ። ነገር ግን እግዚአብሔር ሕዝቡን እንዳልጣለ፣ የእስራኤል ቅሬታ እንደሚድን ጳውሎስ ለወንድሞቹ አሁን በሚገኙበት ሁናቴ ያለውን ሐዘን ሁሉ የጻፈበት ቦታ አለ። ከዛ በኋላ ሰባተኛውን ነጥብ ለመንግስቱ መጨረሻ የለውም። በዓለም ላይ ክርስቶስ ለ1000 ዓመት ከነገሰ በኋላ ሌላ መንግስት አይኖርም። ያ የመጨረሻው ነው። መንግስት የሚባል ነገር በዓለም ላይ ከክርስቶስ በኋላ ምንም አይኖርም። የምንገባው ወዴት ነው? ወደ ዘላለም ነው። ዘላለም ውስጥ ስንገባ ለዘላለም ንጉሥ ነው። አይደለም እንዴ? ግዛቱ ነው። እና በአዲሱ ኢየሩሳሌም እሱ ነው። ሌላ መንግስት አይኖርም። እነኚህ ይፈጸሙ ዘንድ ክርስቶስ ይመጣል። መጽሐፍ ቅዱስ 1189 ምዕራፎች አሉት። ጠቅላላ 66ቱ መጽሐፍ 31,103 ቁጥሮች አሉት። ከእነኚህ 31,103 ቁጥሮች ውስጥ ከ30ው ቁጥር አንዱ ሁልጊዜ የሚናገረው ስለ ክርስቶስ ዳግመኛ ምጽአት እና ስታካፍሉት ያን ያክል ይሆናል ማለት ነው። አዲስ ኪዳኑ ስንመጣ የአዲስ ኪዳን መጽሐፍቶች ስለ ዳግም ምጽአት ምንም ያልተጠቀሰባቸው አራት ብቻ ናቸው። እነማን እንደሆኑ ታውቃላችሁ? ከ27 አራት ስትቀንሱ ስንቱ ተጠቅሶበታል? 23። እና እነኛ ምንም ስለ ክርስቶስ ዳግም ምጽአት ያልተጠቀሰባቸው መጽሐፍት ከጳውሎስ መልእክቶች ውስጥ ሁለቱ ፊልሞናና ገላትያ፣ እንደገና ደግሞ ሁለተኛ ዮሐንስና ሶስተኛ ዮሐንስ ናቸው። በቀረው ግን አዲስ ኪዳን ውስጥ ስትመጡ በእያንዳንዱ መጽሐፍ ላይ የክርስቶስን ዳግም ምጽአት ታገኛላችሁ። መጽሐፍ በመጽሐፍ ስንመለከተው ለጥቂት ጊዜ ማቴዎስ ለምሳሌ ምዕራፍ 24፣ ምዕራፍ 25 የመጨረሻውን የመጀመሪያውን ምልክቶች አካቶ የሚያተኩረው የክርስቶስ ዳግም ምጽአት ላይ ነው። ማርቆስ 16 ምዕራፍ እንዳለው ታውቃላችሁ። ከእነኚህ 15ቱን ስለ ጌታ ሕይወትና አገልግሎት ሲናገርበት፣ ምዕራፍ 13 ግን የወሰነው ስለ ክርስቶስ ዳግም ምጽአት፣ ስለ መጨረሻው ዘመን ለመናገር ነው። ዮሐንስ ወንጌል ብዙ ቦታ ይጠቅሰዋል የክርስቶስን ዳግም ምጽአት። ዳሩ ግን የክርስቶስ ዳግም ምጽአት የመጀመሪያው ተስፋ፣ እንደውም ከዚህ ተስፋ ነው ክርስቶስ ይመጣል የሚለው ነገር በአማኞች ዘንድ ሁሉ የደረሰው የምናገኘው ዮሐንስ ወንጌል ላይ ነው፣ አይደለም እንዴ? ምዕራፍ 14 ላይ ሊሄድ ሲል በነገራቸው ነገር ልባቸው አዝኖ ሳለ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ ቤት ላዘጋጅላችሁ እሄዳለሁ፣ እኔም ባለሁበት እናንተም እንድትሆኑ ደግሞ መጥቼ እወስዳችኋለሁ። ይሄ ነው ተስፋ። እና ትልቅ ተስፋ የምናየው እዛ ላይ ነው። ሉቃስ ምዕራፍ 13 እና ምዕራፍ 21 ትኩረቱ ስለ ዳግም ምጽአት ነው። የሐዋርያት ሥራ ብዙ ቦታ ቢጠቅሰው እንደው የማይረሳው ምዕራፍ 1 ላይ ሁላችሁም በደንበኛው ተናግራችሁበትም አይታችሁም አስባችሁም አንብባችሁትም የምታውቁት ጥቅስ ቁጥር 11 ምዕራፍ 1 ላይ ክርስቶስ ወደ ሰማይ በሚያርግበት ጊዜ፣ አይደለም እንዴ? በሚያስደንቅ መንገድ ወደ ላይ ነው የወጣ፣ አይደለም እንዴ? በነገራችን ላይ ከክርስቶስ በስተቀር ወደ ሰማይ የወጣ አለ? ሌላ የለም። Contradict አያደርግም ግን የለም የሚለው ሀሳብ ቃሉ ይላል። ከላይ ከመጣው በስተቀር ወደ ላይ የሄደ ማንም የለም ይላል። ግን ልክ ነው ወይ? How about ኤልያስ? How about ሄኖክ? ወጥተዋል፣ ሄደዋል። ግን አንድ ነገር ይኖራል። ከክርስቶስ በስተቀር በራሱ ኃይል በራሱ መንገድ የሄደ የለም። የወጣ ተመልሶ የወጣ ማንም የለም። እነኛ ተወሰኑ። እጅ አለ ከኋላው የወሰዳቸው እጅ አለ ማለት ነው። ክርስቶስ ነው በራሱ የወጣው። ሲወጣ ትኩር ብለው እያዩ እዛ አዝነው ሲመለከቱ ሁለት ነጫጭ ልብስ የለበሱ መልአኮች ናቸው መጥተው፣ እናንተ የገሊላ ሰዎች ሆይ ለምን እንዲህ አዝናችኋል? ይህ ከእናንተ ሲወሰድ የምታዩት ኢየሱስ እንዲሁ ደግሞ ተመልሶ ይመጣል ያሉት ይሄ ነው። እና በየምዕራፉ አለ። ሐዋርያው ጳውሎስ ከ27ቱ የአዲስ ኪዳን መጽሐፍት ውስጥ አንዳንዶች 13 ይሉና የዕብራውያን ጸሐፊ ይላሉ። እኔ እንደዛ አላስተምራችሁም። ጳውሎስ ዕብራውያንን እንደጻፈ አምናለሁኝ። እዛ ክርክር ሳንገባም ከፈለጋችሁ በደንበኛው ላስረዳችሁ እችላለሁኝ። አቋሜን ማለት ነው። 14ቱን መጽሐፎች የጻፈ እሱ ነው። ነገር ግን የአዲስ ኪዳንን መሰረታዊ doctrine ኦች ሁሉ በመንፈስ ቅዱስ እርዳታ ያስተማረ ሐዋርያው ጳውሎስ ነው። እና ስለ ክርስትና doctrine ስናወራ በቀላሉ የኢንጂነሩ የዚህን የክርስትና እምነት ያዋቀረ ኢንጂነሩ ሐዋርያው ጳውሎስ ነው። በጣም አስደናቂ ሰው ነው። እግዚአብሔር የተጠቀመበት ነው። ኋላም ቢመጣ ከኃጢአተኞች ዋና ነኝ ብሎ ራሱ እንኳን ቢመሰክርም እስጢፋኖስ ሲገደል ገዳዮቹ ልብሳቸውን አውልቀው በደንብ ድንጋይ መወርወር እንዲችሉ ያስገድል የነበረ፣ ይጠብቅ የነበረ ሰው ነው። ግን በኋላ ክርስቶስ ተጠቅሞበት ያን ሁሉ ያደረገ ነው። ምንድን ነው ግን ሐዋርያው ጳውሎስ ቁም ነገር አድርጎ ከጻፋቸው doctrine ውስጥ አብዝቶ በአእምሮውን የሞላ ብዙ ጊዜ የሚናገረው ከጻፋቸው ውስጥ ምንድን ነው ብላችሁ ብትሉ፣ አንዳንዱ ዋና ነገሩ ልንገራችሁ። ጥምቀት ዋና ነገር ነው። 12 ጊዜ ስለ ጥምቀት doctrine አስተምሯል ሐዋርያው ጳውሎስ በጻፋቸው መልእክቶች ውስጥ 12 ጊዜ። ብዙ ነው አይደለም እንዴ? ሁለት ጊዜ ስለ ቅዱስ ቁርባን አስተምሯል። እነኚህንም ደግሞ ሁል ጊዜ እንደውም አንዱማ የተለመደ ነው በሁላችን ቤተ ክርስቲያን ምዕራፍ 11፣ አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 23 ጀምሮ ሁል ጊዜ እናነበዋለን አይደለም? እሑድ በገባ የመጀመሪያ እሑድ ማለት ነው። ለእናንተ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና እያለ የሚነግረን ነገር ማለት ነው። ጌታ ኢየሱስ አርጎ በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ያ እንደዛ ያለው ነገር ሁለት ጊዜ ስለ ቅዱስ ቁርባን ተናግሯል። እንግዲህ እነዚህ ትላልቅ doctrine ኦች ናቸው።
ስለ ጌታ ምጽአት ግን ስንት ጊዜ ተናገረ ብትሉ 50 ጊዜ ነው። ስንት ጊዜ እጥፍ ነው አሁን ከነገርኳችሁ ትላልቅ doctrine ኦች ውስጥ። ሐዋርያ ጳውሎስ መጀመሪያ የጻፈው መልእክት የሚባለው ከመልእክቶች ውስጥ አንደኛ ተሰሎንቄ ነው። ግን አንደኛ ተሰሎንቄን ብታዩ አምስት ምዕራፎች ነው ያሉት። በእያንዳንዱ ምዕራፍ ላይ ቁጥር ልሰጣችሁ እችላለሁ። በእያንዳንዱ ምዕራፍ ላይ ስለ ጌታ ምጽአት ተናግሯል። በእያንዳንዱ የሳተው ምዕራፍ የለም። ቀጥሎ ሁለተኛ ተሰሎንቄን ብትመለከቱ በዛም ሁለተኛ ተሰሎንቄ ሶስት ምዕራፍ ነው ያሉት። ግን በሶስቱ ምዕራፎች በእያንዳንዱ ስለ ክርስቶስ ዳግም ምጽአት ተናግረዋል። ይህ የሚያሳየን ምንድን ነው? ሐዋርያው ጳውሎስ በሐሳቡ ምን ያህል የምጽአቱን ነገር እንደሞላ፣ እንደውም በኃይል ከመሙላቱ የተነሳ በጣም ሁላችን ዘንድ የታወቀው ስለ ክርስቶስ ዳግም ምጽአት፣ ስለ መነጠቅ ስናስተምር የምንመካበት አንደኛ ተሰሎንቄ ምዕራፍ 4 ማለት ነው ሲጽፍ ያለውን ተመልከቱ። የክርስቶስ መምጣት ዋናው ሀሳቡ ስለነበረ እና ሁላችንም አናንቀላፋም። በክርስቶስ የሞቱት አስቀድመው ይነሳሉ። ከዛም በሕይወት የምንኖር እኛ በአንድ ላይ ሆነን በቅጽበት ዓይን ተለውጠን እንነጠቃለን ብሎ ያስተምራል። በእሱ ዘመን ክርስቶስ እንደሚመጣ ያምን ነበር። ይሄ ደግሞ ትልቅ ለውጥ ያደርጋል። ያው ሰው እንደሚያስበው ነው፣ መጽሐፍ ቅዱስ እንደሚያስተምረው። የምናስበው የሚሰማንን ይቀይራል። የሚሰማን የምናደርገውን ይቀይራል። አይደለም እንዴ? አዎ። እና የምናደርገው ነገር ደግሞ ባህሪ ይሆናል። ይኸው ማቴዎስ 24 ጥሩ ምሳሌ ይሰጠናል ስለ ሁለት ባሪያዎች። ጌታ ምን ብሎ አለ? ወደ አንድ ሀገር እሄዳለሁ፣ እመጣለሁ፣ ቤቴን ጠብቁ አደራ አላቸውና ሁለቱን ባሪያዎች ሎሌዎች አደራ ብሏቸው ሄደ። አንደኛው ምን ብሎ አሰበ ይላል፣ ጌታዬ ይዘገያል፣ አይመጣም አለ። ከዚህ የተነሳ ምን አደረገ ነው የሚለው? ከሌሎቹ ባሪያዎች ጋር፣ ከሌሎቹ ሰራተኞች ጋር ይደባደብ፣ ይራገጥ፣ ቤቱን ያምስ ጀመረ። አንዱ ግን ጌታዬ እመለሳለሁ ብሏል ብሎ ስላሰበ አሁን በትክክሉ የሰጠውን ትእዛዝ ፈጽሞ ያን ሁሉ እያደረገ ጠበቀ። አይደለም እንዴ? ጌታው መጣ። ያኛው ቤቱን ሲረብሽ ያገኘው ያው የደረሰበትን ታውቃላችሁ። እንደተሰነጠቀ ወደ ጨለማ ወደ ምናምን ሁሉ እንደተጣለ ሄዳችሁ ልታነቡ ትችላላችሁ። ማቴዎስ 24። ያኛው ግን ጌታ ነቅቶ የሚያገኘው ሰው ብፁዕ ነው ብሏል። አይደለም እንዴ? ሲመጣ ይህን ያመጣሁት ለምንድን ነው? የምናስበው የሚሰማንን ይለውጣል። የሚሰማን የምናደርጋቸውን ነገሮች ይለውጣል። እና ያኛው ደግሞ ባህሪያችን ይሆናል። ክርስቶስ ይመጣል ብሎ ስለሚያስቡ ምንድን ነው በሐዋርያትና በድሮዎቹ በመጀመሪያው ምዕተ ዓመት በነበሩ ክርስቲያኖችና አሁን ባለነው መካከል ያለው ልዩነት? እነሱ ክርስቶስ በዘመናቸው እንደሚመጣ ያምኑ ነበረ። በዘመናቸው እንደሚመጣ ስለሚያምኑ እንደ ማንም ንዝላል ሆነው መኖር አይፈልጉም። ቅድስናቸው የተጠበቀ ነው። አይደለም እንዴ? ጌታ ይመጣል፣ ከመምጣቱ በፊት የተጣለብኝን አደራ ልፈጽም ብለው ወንጌልን ያስፋፋሉ። አይደለም እንዴ? ያ ነው። ለዚህ ነው ትጉ የነበሩ። እንኳን እነሱን ተውና በእኛ ዘመን መጀመሪያ ይሄ ጴንጤነት እንቅስቃሴ ሲጀመር ውርጋጥ ተማሪዎች ከነበር ነው። ዛሬ ክርስቶስ ሁላችን አሳድጎን አዋቂ አድርጎን ስታዩ እንዲያ እንደነበር እንዳታስቡ። ውርጋጦች ነን እና ልጆች ነን እና በነበርንበት ጊዜ እንኳን የመጀመሪያዎቹ ጴንጤዎች ሕይወት በጣም አስደናቂ ነው። ጓደኛችን ቤት ሄደን አንኳኩተን እንኳን ቶሎ ካልከፈተልን አእምሯችን ውስጥ የሚመጣው ከትምህርትም ማነስ ከእውቀት ጉድለት ነው፣ ቃሉን ካለማወቅ። ወይኔ ወንድሜ ተነጥቋል፣ ይኸው በሩ ሳንኳኳ አይመልስም አይከፍትም ብለን ነው የምንጨነቀው። አዎ፣ ጌታ ይመጣል የሚለው እምነት ነበር። ያ ይመጣል የሚለው እምነት ቀጣፊ እንዳንሆን፣ አይደለም እንዴ? ሌባ እንዳንሆን፣ አታላይ አስመሳይ እንዳንሆን፣ ክርስቶስን አመልካለሁ እያልን እንዳናከረባብት ጠብቆናል። ጴንጤ ከሆኑ ጴንጤ መሆን ነው፣ አይደለም እንዴ? ካልሆኑ ደግሞ ሌላ ነገር ለውጥ ያመጣል ማለት ነው። ይመጣል ብሎ ያሰበ ሰው፣ ይህንን የሚያስብ አገልጋይ፣ ይህንን የሚያስብ ክርስቲያን ሕይወቱ የሚጣፍጥ ይሆናል።
ግን ይሄ በቃ እንዲህ ይባላል፣ እስካሁን ድረስ አልመጣም፣ የሚመጣ አይመስለኝም የሚል ሰው በጣም ችግር ውስጥ ይገባል። እንደው አንድ ጊዜ አንድ አስተማሪ ተማሪዎቹን ጠየቃቸው። ዛሬ ማታ ክርስቶስ የሚመጣ ይመስላችኋል አላቸው። ሁሉም እንጃ አይመስለኝም አሉ። ጥቅስ አወጣና የሰው ልጅ በማታውቁትና በማታስቡበት ሰዓት ይመጣል አላቸው። ግን አዋቂዎች ደግሞ አንዲት ልጅ አንዴ እናቲቷን ጠየቀች፣ ማሚ፣ ጌታ ኢየሱስ ዛሬ ማታ ይመጣል፣ ዛሬ ይመጣል ብለሽ ታምኛለሽ? ልጄ አዎ፣ የሚመጣበት ቀን አይታወቅም፣ ግን ዛሬም ሊሆን ይችላል አለች። ማሚዬ አለች ጥብቅ ብላ፣ እባክሽን ፀጉሬን አበጥሪልኝ፣ ይኸው ክርስቶስ ሲመጣ ቆንጆ ሆና መታየት ነው አለች። ጭብርር ብላ ተበላሽታ መታየት አልፈለገችም። አሁን ክርስቶስ ቢመጣ are you ready? ዝግጁ ናችሁ ወይስ ተዝረክርካችኋል? ያ ነው ትልቁ ጥያቄ ማለት ነው። ወደ ሐዋርያው ጳውሎስ ልመለስ። በእኔ ዘመን ይመጣል ብሎ ያስብ ነበረ ማለት ነው። ለዚህ ነው ክርስቲያኖቹ ሁሉ ያኔ በእኛ ዘመን ይመጣል ብለው እንደው የሚጽናኑበት መከራ ነበር፣ ችግር ነበር፣ ስደት ነበር። ከመፈራራት የተነሳ እንኳን የሚተዋወቁ ከሆኑ የሮም ከተማዎች ጥግ ውስጥ ሲገናኙ እንኳን በሩቁ ማራናታ፣ ማራናታ፣ ጌታችን ኢየሱስ ሆይ ና ማለት ነው። አረማይክ ነው ቃሉ፣ ሶስት ወር ያለው ቃል ነው ማራናታ። ግን አሁን እዛ ውስጥ ሄጄ አላብራራላችሁም ጊዜ እንዳልፈጅ። ጌታ ይመጣል ይባባላሉ። ካልተዋወቁ ደግሞ አንድ ሰው ክርስቲያን መሆኑን ለመፈተሽ ባሉበት ሁናቴ አንዱ ዝም ብሎ ከዘራ ይይዛሉ። በልማዳቸው በባህላቸው አንዱ እንደዚህ አንድ መስመር ይጭራል። ያኛው ደግሞ ክርስቲያን ከሆነ ቶሎ ይገባውና አግደምድሞ ይስላል። ምን ሰራ? መስቀል። በዚህ ጊዜ ነው በቃ ተደፋፍረው እጅ ተነፋፍቀው ሰላምታ መሰጣጠት የሚችሉ። ወይም አንዳንድ ጊዜ ፊሽ ይስላል፣ ሌላውን ፊሽ ከሳለ። የጭንቀት ጊዜ ነበር፣ የስደት ጊዜ ነበር። ሕይወታቸው ግን ጻዳ፣ ለጌታ የተሰጠ ነበረ። እና እኛም እኮ በሕይወታችን ያየነው፣ እኛ ልጆች በነበርንበት ጊዜ እንኳን ሰው አቤት ወላጆች ይጠሉናል፣ ብዙ አይነት መከራ ነበረብን። የመጀመሪያዎቹ ጴንጤዎች እንደ ዛሬ ጴንጤነት ፋሽን ሳይሆን ቤተ መንግስትም ሳይገባ ማለት ነው። ያን ጊዜ ብዙ ዋጋ ተከፍሏል። እንኳን ሰው ውሻውም አይወደንም ነበር። በምን እንደሚያውቀን አላውቅም። ውሻ በመንገድ ላይ አይወደንም ነበር። እና የስድቡ መዓት፣ የድንጋዩ መዓት አያደርስባቸው ማለት ነው። ግን ህይወቱ በጣም የተለየ ነበር። ይሄ እኮ እንደውም ያ ሰው ቀርቶ አሁን አንዳንዶቻችሁ ትንሽ ግራ ተጋብታችሁ ይሆናል። ግን በጊዜው ብዙ ያገለገለን ወንድም ነው፣ ደረጀ ማለት ነው። እወይ ነፃነት አለ፣ ነፃነት አሉሽ፣ የሆነውን ተመልከቱ፣ የተከፈለውን ዋጋ። አሁን ክርስትና ምንድን ነው? ምንድን ነው? ፋሽን ነው፣ የሚለበስ ነገር ነው፣ ማንነት አይደለም። በእኛ ዘመን ግን ማንነት ነው። እና ወደ ጳውሎስ ልመለስና ምንድን ነው ያለው? እንደው ይህንን የመሰለ ጌታ የማይወድ ቢኖር፣ ማራናታ ያለውም እሱ ነው። ምዕራፍ 16 አንደኛ ቆሮንቶስ ላይ የማይወድ ቢኖር የተረገመ ይሁን። ምንድን ነው የሚለው? በእንግሊዝኛው ብታነቡ ጌታን የማይወዱትን የማይወደው ምን ይላል? Let him be anathema ይላል። የተረገመ ይሁን ማለት ነው። እና ከዛ በኋላ ግን ለሚያምኑ ማራናታ፣ ክርስቶስ ይመጣል። አዎ ይመጣል። በቀረው ከሁለቱ መልእክት በቀር በኤፌሶን፣ በፊልጵስዩስ፣ በቆላስያስ፣ በዕብራውያን፣ በአዲስ ኪዳን መጽሐፎች ከጳውሎስ ሌላ የቀሩት ያዕቆብ አለው፣ ጴጥሮስ ተናግሯል። ሁለተኛ ጴጥሮስም ላይ፣ አንደኛ ዮሐንስ ላይ፣ ሁለተኛና ሶስተኛው ነው ምንም የለበትም የምንለው። ይሁዳ እንኳን አጭር ምዕራፍ ነው የጻፈው፣ ግን ስለ ክርስቶስ ዳግም ምጽአት ቁጥር 24 ላይ ተናግሯል። ጌታ ከቅዱሳኑ ጋር፣ ከመላእክትና ከቅዱሳኑ ጋር ይመጣል ብሎ ጽፏል። ይሁዳ ቁጥር 24 ላይ ታገኛላችሁ ማለት ነው። ራእይማ እንዳለ ከእስከ የትንቢት መጽሐፍ ነው ብለናል። የሚያወራው የሚነግረን ነገር ሁሉ ስለ ጌታ ዳግም ምጽአት፣ ስለ እግዚአብሔር ፕሮግራም፣ ጌታ ሲመጣ ስለሚሆኑት ነገሮች ነው። እና ክርስቶስ ይመጣል፣ ይመጣል። ባለፈው ጊዜ ይመጣል ተብሎ፣ ይወለዳል ተብሎ እንደተወለደ፣ እንደመጣ የተነገረው ትንቢት ሁሉ በሕይወቱ እንደተፈጸመ አሁንም ይመጣል። እንዲገባን ግን የሚያስፈልገው ይህን መጽሐፍ ስታነቡ ታገኙታላችሁ። ሁለት አይነት አመጣጥ አለው። አንደኛው አመጣጡ ከመከራው በፊት እዚህ ዓለም ላይ ታላቅ መከራ ይሆናል። በብሉይም ተነግሯል። እንደ ዳንኤል ምዕራፍ 12ን አንብቡ። ዳንኤል መከራ እንደሚመጣ በደንበኛው ይናገራል። ደግሞም አዲስ ኪዳን ውስጥ ብዙ ቦታ ነው። የሰው ልጅ እስከ ዛሬ ድረስ ብዙ መከራ አይቷል። ግን ቃሉ የሚለው እስካሁን ድረስ ካየው መከራ ሁሉ የበለጠ አይቶት የማያውቅ መከራ በምድር ላይ ይሆናል ነው የሚለው። አዎ፣ ታይቶ የማይታወቅ። ከዛ በፊት ክርስቶስ ይመጣና ቤተ ክርስቲያኑን ከዚህ ምድር ላይ ይወስዳል። የተጠራ ነው ሐሰተኛውን ክርስቶስን ለመገናኘት ሳይሆን የዋጀንን ኢየሱስ ክርስቶስን ለመገናኘት ነው። ስለዚህ ለምን ብለን እዚህ ሊተወን አይፈልግም እና ይመጣል። ያ የሚስጥር አመጣጥ ይባላል። ወይም ይሄ ጌታ ሲመጣ ስለ ንጥቀት፣ ስለ rapture የተማርነው ሁሉ ያ ነው። ራእይን በሚመለከት በራእይ አውድ ካያችሁት ምዕራፍ 4 ላይ ዮሐንስ ራእይን፣ ማነው፣ ቤተ ክርስቲያንን ስለሚወክል የመጀመሪያዎቹን ሶስት ምዕራፎች የጻፈው ምድር ላይ ሆኖ ነበር። ሁሉም ነገር ከምድር ነበረ። በኋላ ግን ምዕራፍ 4 ላይ ስታዩ ሰማያቱ ተከፈቱና ከላይ ምን የሚል ድምፅ ተሰጠው? ና፣ ከዚህ በኋላ የሚሆነውን ሁሉ ከዚህ ሆነህ ታያለህ። ከዛ በኋላ እዛ ሆኖ ነው የጻፈው። እና እንደው ከምዕራፍ 4 በኋላ ቤተ ክርስቲያን የሚለውን ቃል ራእይ ውስጥ አንድ ቦታ አታገኙትም። አዎ፣ የሚመስል ቃል አታገኙም። ምዕራፍ 19 ላይ እስክንደርስ ድረስ ማለት ነው። ከክርስቶስ ጋር ቤተ ክርስቲያን አብራ እስክትመለስ። ይሄ የሚያሳየው በመከራ ውስጥ አለመኖሯን፣ አትኖርም ማለት ነው። እና ያንን እንመለከታለን። ያ የሚስጥር አመጣጥ ነው። አብራራላችኋለሁ። ጊዜ ካጠረኝ ዛሬ ፓስተር ሰዓቱን ይነግረኛል። ነገ ቢሆን ይሄኛውን አመጣጥ በደንበኛው ላስተምራችሁ እፈልጋለሁኝ። ከነ መከራው እንደማያገኘን መረጃ ከዚሁ መጽሐፍ page ነግሬያችሁ እንደውም አብረንም ልናነበው እንችላለን ማለት ነው። ሁለተኛው አመጣጥ ግን ግልጽ አመጣጡ ይባላል። ግልጽ አመጣጥ ማለት አሁን መጀመሪያ ሲመጣ እስከ ምድር አይመጣም፣ እስከ ደመና፣ እስከ አየር ድረስ ነው። እዛ ሆኖ ቤተ ክርስቲያኑን ይጠራል። ልክ ሐዋርያው ጳውሎስ አንደኛ ተሰሎንቄ ላይ እንደጻፈው በመላእክት ድምፅ አይደለም እንዴ? በመለከት፣ መለከት ሲነፋ የሞቱት ሁሉ አስቀድሞ ሲነሱ፣ በሕይወት ያሉትም በቅጽበት ዓይን ተቀይረን እልም ብለን ስንሄድ ማለት ነው። የሚያግደን ነገር የለም። ያ ክቡር አካሉን የመሰለውን የትንሣኤ አካል ስለምንለብስ ለ gravity ሕግ አይገዛም። የሚያስረን ነገር ምንም የለም። በአይሮፕላን ብንሄድ ፓይለት ብሆን አይሮፕላኗ ትበራለች፣ እኔ የለሁም። በዓለም ላይ ብዙ አደጋዎች ይፈጠራሉ። በባቡር ብንሄድ ባቡሩን የምትነዳው አንተ ከሆንክ ባቡሩ እልም አለ ባቡሩ ብሎ ይሄዳል። አንተ የለህም። የሚያግደን የሚይዘን ነገር ምንም የለም። ክርስቶስ በተዘጋ ቤት መግባት እንደቻለ ሁሉ የከበረውን አካል ክቡር አካሉን ስንለብስ ለ gravity ም ለምንም አይገዛም። ስለዚህ መብረር ነው፣ መሄድ ነው ማለት ነው። እና ዶቅዶቄ ማንዶቅዶቅ አያስፈልገንም። ጋዝና ሌላም አይነት ነገሮች ሁሉ ወይም ኦክሲጅን ምናምን ሌሎችም ናይትሮጅን whatever ሰዎች የሚጠቀሙበትን ነገሮች ሁሉ አንጠቀምም። እልም ነው። እና ያ የሚስጥር አመጣጥ ነው። ሁለተኛው ግን በግልጽ ነው። በግልጽ ነው። ግልጽ አመጣጡ ከቤተ ክርስቲያኑ ጋር፣ ከብሉይ ኪዳን ቅዱሳን ጋር፣ ከመከራውም ዘመን ቅዱሳን ጋር። በመከራውም ዘመን ብዙ ቅዱሳን አሉ፣ ብዙ ሰማዕታት ለጌታ የሚሰዉ፣ ሲያገለግሉም የሚሰዉ፣ እነሱ ሁሉ ነፍሶቻቸው አንድ ላይ ሆነው ይመጣሉ። ምድር ሲደርሱ ትንሣኤ ያገኛሉ። ከእነኚህ ጋር ሆነው እስከ ምድር ድረስ ይመጣል።
የት ቦታ እግሩ እንደሚረግጥ እንኳን መጽሐፍ ቅዱስ ውስጥ ተጽፏል። ክርስቶስ ያረገው ከየት ነው? እየባረካቸው ከየት ነው? የሚያውቃለ? የደብረ ዘይት ተራራ አይደለም እንዴ? ምዕራፍ 14 ዘካርያስን ብታነቡ ሲመጣም የሚያርፈው እግሮቹ የሚያርፉት ደብረ ዘይት ተራራ ላይ ነው። ተራራው ለሁለት ይሰነጠቃል። አንዳንድ ሰዎች እንደውም ይህን ስለሚያውቁ ዛሬ እዛ ጋር ቅበሩኝ ይላሉ። ክርስቶስ ሲመጣ ቶሎ ብድግ ብሎ ለመገናኘት ማለት ነው። እና የሚያርፍበት ቦታ ሁሉ ሳይቀር ዘካርያስ ምዕራፍ 14ን ስታነቡ ታገኛላችሁ፣ ተጽፏል። ያ ግልጽ አመጣጥ ነው። በጣም ግልጽ ከመሆኑ የተነሳ መጽሐፍ ቅዱስ ምን ይላል? ዓይንም ሁሉ የወጉትም ሳይቀር ያዩታል። ግልጽ ነው ማለት ነው። ግልጽ አመጣጡ አለ። እነኚህ ሁለት ነገሮች ሊገቡን ይገባል፣ እንዳይማታብን ስናጠና እነኚህ ነገሮች ማጣራቱ ጥሩ ይመስለኛል። በሁለቱ መካከል ያለውን ልዩነት ለማወቅ page 61 መጽሐፉን የገዛችሁ ካላችሁ 61 ላይ ታገኛላችሁ። በሁለቱ መካከል ያለውን ልዩነቶች የሚያሳይ አለ። ፓስተር፣ time እንዴት ነው? ይቁም? ይቁም? ሌላው ሰዓት አለ? 5 minutes? Okay። እና ለምን እንዲህ አናደርግም? እና እነኚህን ሁለት ነገሮች ከቻልን በኋላ ነገ አንድ period ብቻ ነው ያለኝ እና እናወዳድርና ከዛም በኋላ በመከራው ውስጥ ቤተ ክርስቲያን እንደማታልፍ መረጃ እሰጣችኋለሁ። ከዛ በኋላ የራእይን outline ሁሉ እየተናገርን አንዳንድ ቦታ ማስረዳት የሚያስፈልግ ነገር ቢኖር ብዙ አስደናቂ ነገሮች አሉ። ከማህተሞቹ መፈታት፣ ከመለከቶቹ መነፋት፣ ከጽዋዎቹ መፍሰስ ሌላ ማለት ነው። ብዙ በመካከል የሚሆኑ አስደናቂ ነገሮች፣ ለምሳሌ ምዕራፍ 11 ላይ ሁለቱ ምስክሮች ወደ ምድር እንደሚመጡ፣ እርኩስ ሥላሴን እናያለን። በመከራው ዘመን እግዚአብሔርን ኮፒ አድርጎ፣ እግዚአብሔር በአንድነትና በሦስትነት የታወቀ ነው አይደለም እንዴ? በመከራው ዘመን ሰይጣን ዘንዶ ዋናው ለአውሬው ስልጣን የሰጠ ይላል። አብ ክርስቶስ በአብ እንደተጠራና እንደተላከ የአብን ስፍራ ወስዶ ዘንዶ አለ። ከዛ አውሬው አለ፣ ሐሰተኛው ክርስቶስ ማለት ነው፣ የክርስቶስን ቦታ የወሰደ፣ ሐሰተኛው ነቢይ አለ፣ የመንፈስ ቅዱስን ቦታ የወሰደ። ስለዚህ በዛን ጊዜ እግዚአብሔርን ነው ኮፒ የሚያደርጉት። የድሮ ጸሐፊዎች ሰይጣንን ምን ይሉ ነበር? የእግዚአብሔር ጦጣ። ለምን? እግዚአብሔርን ሁሉ ጊዜ ኮፒ ያደርጋል። አዎ፣ ኮፒ ያደርጋል። እና እርኩስ ሥላሴ አለ። እና እንደውም ብዙ ነገሮች አሉ። ራሱ እንኳን ዛሬ ሰዎች የተለያየ ትርጉም የሰጡት 666፣ ስንት ስድስት ነው ያለው? አንድ፣ ሁለት፣ ሶስት ስድስት። አንዳንድ ሰዎች እገሌ ነው እንዴ፣ አሁን በቅርቡ ያለው እንኳን ትራምፕ ሳይቀር ነው 666 ማለት፣ አንዳንዱ ኪሲንጀር ነው፣ አንዳንዱ እገሌ ነው፣ የሚጠላው አንዳንዱ ጳጳስ ነው። ሰዎች bias ኣቸውን ሁሉ ይናገራሉ። Wrong። 666 6 የሰው ቁጥር ነው። ፍጹም ለመሆን አንድ የጎደለው የጎደለ ማለት ነው። ስለዚህ ይህንን እርኩስ ሥላሴ ያሳያል። 666 እና መጽሐፉ ላይ ይብራራላችኋል። እና ብዙ አስደናቂ ነገሮች ራእይ ውስጥ ታያላችሁ። አንዳንዶች አተረጓጎም ሁሉ side by side በማሳየት እውነተኛውን ትርጉም literal ጥሬ ቃሉ በመውሰድ ማለት ነው። እንደነገርኳችሁ dispensational premillennialism ከዛ አቋም የተጻፈ መጽሐፍ ነው። በጣም ይጠቅማችኋል። አንብቡት። ለሁሉ አለመዳረሱ ያሳዝነኛል። እግዚአብሔር ይርዳን። ስትጸልዩ እደሩ። ለእኔ ልብስ መምጣት ብቻ ሳይሆን እዛ እንትን ውስጥ ስንት መጽሐፍ አለን ያልነው ፓስተር? የልብስ እንትኔ ላይ 14 መጽሐፎች አሉ። 14 ሰዎች ልታገኙ ትችላላችሁ። አለበለዚያ ምንም ላደርግ አልችልም። የምትችሉ ኦንላይን ማዘዝ ትችላላችሁ። ያው መጽሐፉን ለቤተ ክርስቲያን እንደሰጠው ነግሬያችኋለሁ፣ ግን ብዙ ብር ያስከፍላችኋል። የሚገኝበትን በቀላሉ ልነግራችሁ እችላለሁ። በእንግሊዝኛ ፊደል ጻፉት።
ይነበብ.com እኛ ልጆች ያዘጋጁ፣ የኔ ልጆች እዛ ያዘጋጁት ነው። ይነበብ.com የሚባል ጋር ብትሄዱ መጽሐፉን መግዛት ትችላላችሁ ኦንላይን። ዳሩ ግን postage ኡ አይቀመስም። ወደ እናንተ ካናዳ ለመላክ የካናዳ መንግስት ምን እንደሆነ አላውቅም። አሜሪካን ውስጥ ቢሆን 5 ብር የትም ቦታ መስደድ እንችላለን። ከ coast ወደ coast አንዱን መጽሐፍ በ5 ብር፣ እስከ 6 ብር shipping and handling። እናንተ ጋር ግን አስቸጋሪ ይሆናል። ጥሩ ዕድል እንዲያውም በመምጣት ነበር። እንግዲህ ሌላውን እግዚአብሔር ያውቃል። አንብቡት፣ ትባረኩበታላችሁ። ነገ የምችለውን ያክል ትንሽ ነገር ላስረዳ እሞክራለሁ። እግዚአብሔር ይባርካችሁ። ፓስተር።
ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ፣ ትልቅ ነህ። ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ፣ ትልቅ ነህ።